ማለዳው ጀምሮ በዚህ በታቦር ክፍለ ከተማ ሂተታ 9 ምርጫ ጣቢያ ያለውን የምርጫ ሂደት በቀጥታ ወደ እናንተ ስናደርሳችሁ ቆይተናል። እስከ በኋላም ድረስ የተለያዩ መረጃዎችን ነው ወደ እናንተ የምናደርሰው። በዚህ የምርጫ ክልል በአጠቃላይ ደግሞ እንደ ሐዋሳ ከተማ አስተዳደር ወደ 308 የምርጫ ጣቢያዎች ናቸው የሚገኙት። በቱላ ክፍለ ከተማ ወደ 155 የምርጫ ጣቢያዎች ይገኛሉና በእነዚህ የምርጫ ጣቢያዎች እንግዲህ የምርጫ ሂደቱ እየተከናወነ ነው የሚገኘው። በአሁኑ ሰዓት የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ ድምጻቸውን እየሰጡ ነው የሚገኙት። አሁን ድምጽ ካርዳቸውን አስቀምጠው እየወጡ ነው የሚገኙትና በቀጥታ ከእናንተ ጋር ቆይታ የሚያደርጉ ነው የሚሆነው። አቶ ደስታ ሌዳሞን ጨምሮ በርካታ የክልሉ እንግዶች እንግዲህ በተለያዩ የምርጫ ጣቢያዎች ላይ ድምጻቸውን ይሰጣሉ ማለት ነው። በቅድሚያ ከልብ ነው የምናመሰግነው አቶ ደስታ። ቀደም ሲል እንግዲህ የምርጫ ካርዶትን ሰጥተው ወጥተዋል። እንደ አጠቃላይ እስኪ ያለው ሂደት ምን ይመስላል?
በጣም አመሰግናለሁ። የዛሬ ቀን የተለየ ቀን ነው። ዲሞክራሲ ስር የሚሰድበት ቀን ነው። በአጠቃላይ በሀገራችን ዲሞክራሲ በተሻለ ደረጃ ለመገንባት ታስቦ በምርጫ ሕጉ መሰረት ምርጫ እንዲከናወን በተቀመጠው አቅጣጫ መንግስታችን ያስቀመጣቸው መሰረታዊ ግቦች አሉ። ፍጹም ሰላማዊ ምርጫው ሂደቱም ዲሞክራሲያዊ እና በህዝብ ዘንድ ታማኝነት ያለው ሆኖ እንዲጠናቀቅ ግብ ተቀምጠው ነው እየተሰራበት የቆየው። ያንን በሚያሳካ ሁኔታ እስከ ዛሬ ደርሰናል። ዛሬም ስናየው እኔ በነጻነት ድምፅን ለሚፈልገው ፓርቲ ሰጥቼ ወጥቻለሁ። በአጠቃላይ ግን እንደ መንግስት፣ እንደ ክልሉ መንግስት እየሰራን ያለ ነው። በዛሬው እለት ዜጎች በነጻነት ወጥቶ ድምጻቸውን መስጠት እንዲችሉ አስፈላጊውን የሰላምና ጸጥታ ስራ ነው እየሰራን ያለ ነው። በተሰራውም ስራ እስካሁን ምንም የተከሰተ የጸጥታ ችግር የለም። እንደዚሁ በክልሉ ባሉ በሁሉም ጣቢያዎች ላይ በአሁኑ ጊዜ ምርጫ ድምጽ የመስጠት ሂደቱ የተጀመረ መሆኑን ነው መረጃዎችን እያገኘን ያለ ነው። ስለዚህ ቀኑም ሰላማዊ ሆኖ እንደሚያልቅ፣ ሂደቱም ፍጹም ዲሞክራሲያዊና ነጻ ሆኖ እንደሚያልቅ ነው የምናየው፣ እያየንም ያለ ነው። ምልክቱም እሱ ነው የሚያሳየው።
መልካም። መራጮችም ከማለዳው ጀምሮ ነው በዚህ የምርጫ ጣቢያ በከተማው በሚገኙ በሁሉም አካባቢዎች ድምጻቸውን ለመስጠት ሲጠባበቁ የነበረውና እርስዎም እንግዲህ በማለዳው መጥተው ነው ይህን ድምጽ የሰጡት። መራጩ ሕዝብ የሰጠው ድምጽ ዋጋ እንዲኖረው፣ ከዛ ባሻገር ደግሞ የመረጠው ፓርቲ እንዲያሸንፍለት ድምፁ እንዲከበር ከማድረግ ረገድ ምንድን ነው መደረግ ያለበት?
ኢትዮጵያውያን ዲሞክራሲ የገባቸው ይመስለኛል። በዚህ ደረጃ በነቂስ ወጥቶ በማለዳ ሰልፍ ጠብቆ ድምጽ ለመስጠት ድምፁ ወሳኝ መሆኑን በመረዳት አሁን የሚጠበቅበትን እያደረገ ነው የሚገኘው። በተጨማሪም የአካባቢው ሰላምና ጸጥታ እንደዚሁ ከጸጥታ አካላት ጋር በመተባበርም ሰላሙን እያስጠበቀ ነው የሚገኘው። ይሄ ምርጫ ለኢትዮጵያውያን የትንሳኤ መነሻ ይሆናል ብዬ ነው የሚያስበው። ምክንያቱም በሕዝብ የተመረጠ መንግስት ነው ቀጥሎ የሚያስተዳድረው። የሚያስተዳድረው መንግስት የሕዝቡን ችግሮች፣ ጥያቄዎችን በአግባቡ የሚፈታበት ጅማሮ ነው የሚሆነው። ይህንን ሁኔታ ለማደናቀፍ በርካቶች ሲሞክሩ ሲጥሩ እንደቆዩ እናውቃለን። እስከ ሀያላን መንግስታት ድረስ ምርጫ እንዳይካሄድ የተለያዩ ተጽዕኖዎችን ሲፈጥሩ ቆይተዋል። በመሆኑም ኢትዮጵያውያን ግን ነጻነታቸውን በራሳቸው ያወጁበት እለት በመሆኑና ውሳኔያቸውን በሰልፍ እንደዚሁም ድምጽ በመስጠት ያሳዩበት ያረጋገጡበት ስለሆነ ማንኛውም ተጽዕኖ በኢትዮጵያ ላይ አይሰራም ምለውን መልእክት ያስተላልፋል ብዬ አስባለሁ። ከዛ ውጪ እያንዳንዱ ዜጋ የሚሰጠው ድምጽ ከፍተኛ ዋጋ አለው። ተደምረው በቀጣይነት አገሪቷን የሚመራ ፓርቲ ወደ ስልጣን የሚያመጣ ነው የሚሆነው። በመሆኑም ሁሉም በጥንቃቄ ምርጫ አስፈጻሚዎች በሚያሳዩት መስመር የቀረበውን ምልክት በማድረግ ውጤታማ ድምጽ አሰጣጥ መከናወን ይኖርበታል። ሲጠቃለል ደግሞ በስርዓት በታዛቢዎች ፊት ተደምረው ተጠቃለው አሸናፊው ፓርቲ ከዚህ ይወጣል። ከዛ በኋላ የሚኖረው ፍትጊያ ይኖራል ብለንም አንጠብቅም። ኢትዮጵያውያን አሁን እያሳዩት ባለው መተባበር ማንኛውም ጠላት የትንኮሳ ሙከራዎች በራሳቸው ይሞታሉ ብለን ነው የምናስበው። አልፎ የሚሞከር ከሆነ እኔ ድምፁን የሰጠው በሂደቱም ታማኝነቱን ያተረፈው ምርጫ በመሆኑ የምርጫ ውጤቱን በመቀበል ድምጽ ይከበርልኝ የሚለውን አሁንም ኢትዮጵያውያን ተባብረው ታግሎ መብታቸውን ያስከብራሉ ብዬ ነው የሚያስበው።
ለመራጩ ሕዝብ ምንድን ነው የሚያስተላልፉት መልእክት?
ለመራጩ ሕዝብ እስካሁን ላሳየኸው ጨዋና አስተዋይነት በተሞላበት ሁኔታ ለወሰድካቸው እርምጃዎች፣ ድጋፎች ከልብ እናመሰግናለን።
ሁላችሁም ግን በምትሰጡት ውሳኔ መንግስትን ትመሰርታላችሁ፣ መንግስትን ታጸናላችሁ። የሚመሰረተው መንግስት የሀገራችንን ጣጣ ሁሉ ይሸከማል። ምናልባት ለከርሞ የተሻለ አገር እንዲገነባ እድል ይፈጠራል። በመሆኑም ተመዝግቦ ድምጽ የወሰደ፣ ካርድ የወሰደ ሁሉ ድምፁን መጥቶ መስጠት ይኖርበታል። ድምፁን ሲሰጥ ድምፁ ደግሞ እንዳይባክን የቀረቡ ምልክቶች አሉ። እነዚህን በጥንቃቄ በመረዳት በምልክቶቹ አንጻር ለሚፈልገው ፓርቲ በነጻነት፣ ይሄ ምርጫ ልዩ የሚያደርገው ለምንፈልገው በነጻነት ውሳኔያችን የምናሳርፍበት ምርጫ በመሆኑ ማንም ሰው እንዲያድርግ እንዲያታድርግ የሚባል ነገር በሌለበት አስቦ አቅዶ የፈለገውን መርጦ የሚመለስበት ሁኔታ በመኖሩ ከዚህ የበለጠ ነጻነት የለም። ይሄ በመሆኑ በነጻነታችሁ ተጠቀሙ፣ እድላችሁን ተጠቀሙ፣ አገራችንን አቅኑ፣ ወስኑ፣ ዲሞክራሲውንም ደግሞ እንለማመድ፣ እያሰፋን እንሂድ እላለሁ።
የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ ስለነበረን ቆይታ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ ጋር ያደረግነው ቆይታ ነበር ስትከታተሉት የነበረው። በሲዳማ ብሔራዊ ክልላዊ መንግስት እንደዚሁም በሐዋሳ ከተማ አስተዳደር የሚደረጉ የምርጫ ሂደቶች እስከ ማምሻው 12 ሰዓት ድረስ ተጠናክሮ ነው የሚቀጥለው። ክቡር ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮም ሌሎች ከፍተኛ የመንግስት ባለስልጣናትም ይህን የድምጽ ካርዳቸውን አስቀምጠው ከወጡ በኋላ በቀጣይ እንግዲህ የችግኝ ተከላ መርሃ ግብር ነው የሚያደርጉት። ወደ በኋላ ላይ ተመልሰን የምንመጣ ነው የሚሆነው።